SAT እና English ን እንዴት ላንብብ ብላችሁ ብዙ ተማሪዎች እየተጨናነቃችሁ ነው። ቴሌግራም ቻናላችን ላይ group ኣችንም ላይ እየጠየቃችሁ ነው። SAT aptitude ማለት ነው። Scholastic aptitude ነው። Aptitude ብዙ ጊዜ የሆነ የሆነ ሰሞን አንብባችሁ የምታመጡት አይደለም። አሁን እንግሊዘኛዎቹን አይታችሁ ከሆነ በተለይ የሆነ ከበድ የሚል ነገር አለው እና እንድታደርጉ የምመክራችሁ ወይንም እንድታጠኑ የምመክራችሁ በየዕለቱ ለ English 1 ሰዓት ስጡ፣ aptitude ደግሞ 30 ደቂቃ ስጡ በየዕለቱ በጥናታችሁ እቅድ ላይ ወይንም በምታጠኑት ላይ። English daily 1 ሰዓት ታነባላችሁ። Daily 1 ሰዓት ማለት ይሄ በየቀኑ መሆን ያለበት ነው፣ ማቋረጥ የሌለባችሁ ነው። ሁል ጊዜ 1 ሰዓት፣ በቀን 1 ሰዓት ሰጥታችሁ በየዕለቱ ማንበብ። እና ለምንድን ነው ይሄንን የምላችሁ? አሁን English የሆነ አንድ ሳምንት ወይ 2 ሳምንት አጥንታችሁ የምታመጡት ነገር ሳይሆን መደጋገም ያለበት ነው። ቋንቋ ስለሆነ ቋንቋ ደግሞ የሆነ በአንድ ሳምንት አይደለም የሚለመደው አይደል? የ lifetime ነገር ነው ወይንም የሂደት ጉዳይ ነው። ስለዚህ በየዕለቱ ትንሽ ትንሽ ማየት ይጠቅማችኋል ነው እና እንግሊዝኛ እንደዛ ታደርጋላችሁ። Aptitude ንም በየዕለቱ 30 ደቂቃ aptitude ን እንድታደርጉ መመክራችሁ ጥያቄ ብትሰሩ። አሁን word ኦች ናቸው፣ የ word ኦች ተመሳሳይ meaning፣ ተቃራኒ meaning እንደዛ አይነት ነገር ይበዛዋል። ምን ማለት ነው ይሄ word፣ የዚህ word ተቃራኒ ምንድን ነው አይነት ነገር ነው አይደል ያለው ቃል። ያ እዛ ላይ ያለው ቃል ደግሞ መቼም ሰምታችሁ ማታውቁት አይነት ነው። እስከ ዛሬ በቃ ምንድን ነው ይሄ፣ ምን የሚል ቃል ነው አይነት ነገር የምትሉት ሰምታችሁ ማታውቁት አይነት ቃል ነው ብዙ ጊዜ የሚመጣው። ስለዚህ አሁን እዚህ ጋር የሚያስፈልገው የሂደት ነገር ነው እንጂ አንድ ሳምንት aptitude exam ሰርተህ አንብበህ ምንም አትሰራ። ለምን ሲጀመር የሚመጣው ቃል አዲስ ሊሆን ይችላል። እዛ ካጠናችሁት ከተማራችሁት አዲስ ሊሆን ይችላል። ስለዚህ መደረግ ያለበት በየዕለቱ 30 30 ደቂቃ ለ aptitude መስጠት፣ aptitude ንም exam ኡን መስራት፣ exam sheet ኡን ወይንም ጥያቄዎችን። እና እንዴት ታደርጋላችሁ? አንድ ጥያቄ sample ትወስዳላችሁ። ከዛ search ማድረግ፣ አሁን ቃላቱ ምን እንደሆነ ብዙም ትርጉሙን ስለማናውቀው ምን ማድረግ አለብን? ያንን ጥያቄ ወስደን ChatGPT ላይ ወይንም እንደዚህ AI ላይ DeepSeek ላይ search ማድረግ። Search ስናደርግ ያንን ጥያቄ አብራራልኝ፣ ከዛ ያንን ጥያቄ ያብራራልናል ChatGPT። እና ምርጫው ላይ ያሉ word ኦች አሉ አይደል? እያንዳንዱ word ኦችን ማወቅ፣ meaning እያንዳንዱ ቃላትን ማወቅ ነው የሚያስፈልገው። ከዛ እያንዳንዱ ቃላትን meaning እዛ ጋር ምርጫው ላይ ያሉትን፣ ምክንያቱም ቀጣይ ላይ ሊመጡ ስለሚችሉ እነዚያ ቃላት። ስለዚህ አንድ ጥያቄ ያወቅን ነው። ከዛ በኋላ ምን ትላላችሁ? እንደዚህ አይነት 10 ጥያቄ generate አድርግልኝ ትላላችሁ። ስለዚህ ChatGPT እንደዚህ አይነት የምርጫ 10 ጥያቄ generate ያደርጋል ከነመልሱ በተብራራ መልስ። እና ያንን መስራት፣ ማየት፣ የቃላትን meaning ማወቅ። ስለዚህ በቀን አምስት ጥያቄ እንኳን ብትሰሩ፣ በ30 ደቂቃ አምስት ጥያቄ ወይንም 10 ጥያቄ እንኳን ብትሰሩ በጣም ከበቂ በላይ ነው ለ aptitude። ይሄንን እስከ መች ነው የምታደርጉት? ፈተናው እስኪደርስ ድረስ በየዕለቱ መቋረጥ የለበትም፣ መዘለል የለበትም። እንግሊዘኛን በቀን 1 ሰዓት እንግሊዘኛ worldwide book ብታነቡ በጣም ተመራጭ ነው፣ አሪፍ ነው። Extreme ም አለ፣ አሉ reference book ኦች ጥሩ የሚያብራሩ። እንግሊዘኛም በቀን 1 ሰዓት ማንበብ፣ እንግሊዘኛውም ያው እንደዚሁ ስለሆነ ነው። ግን ለሱ ቢያንስ መጽሐፍ አለ፣ ለሱ የሆነ እንትን የምትሉት ነገር አለ፣ የምታጠኑት ነገር አለ። ለ aptitude ሲሆን ግን አዲስ ቃል ነው የሚመጣው። ስለዚህ አንደኛ ምን መሆን አለበት? ከታች ጀምሮ አጠቃላይ እውቀት ነው፣ አጠቃላይ የቃላት እውቀት፣ የእንግሊዘኛ እውቀት ነው የሚመዘነው። ስለዚህ ማድረግ ያለባችሁ ከዚህም በተጨማሪ ሌሎች መጽሐፍቶችንም ስታነቡ፣ ለምሳሌ ባዮሎጂ፣ ኬሚስትሪ ሁሉንም በእንግሊዝኛ ታነባላችሁ። ስታነቡ እነዛ መጽሐፍት ላይ አዳዲስ ቃላት አሉ። ከዚህ በፊት ያልሰማችኋቸው አዲስ የሚሆኑ ቃላት አሉ። ብዙ ጊዜ አሁን እንደዚህ ስናጠና አዲስ የሚሆን ቃል ስናይ ምንድን ነው የምናደርገው? ዘለን ነው የምናልፈው።
ሌላውን ነገር ለማጥናት። ነገር ግን እንደዛ መሆን የለበትም። የዛችን ቃል አዲስ ቃል ስታገኙ እንዳትዘሉ። በቃ አዲስ ቃል ካገኛችሁ በቃ እንደ እድል ነው። ለ aptitude ኣችሁ እያሰባችሁ ያችን አዲስ ቃል dictionary ላይ ማየት፣ ትርጉሙን ማየት ምን ማለት ነው። ስለዚህ እነዛ ተደማምረው ነው አዳዲስ ቃላት ናቸው aptitude ላይ የሚጠብቋችሁ ነው። ስለዚህ aptitude ን መስራት የምትችሉት በእርግጠኝነት የ process ጉዳይ ነው። የሆነ ሽምደዳ ጉዳይም አይደለም። የሆነ የሚጠና ምናምን ነገርም አይደለም። Maths part ኡ actually ያው ይቀላል። እሱም general knowledge ነው። English part ኡ ግን እንደዚህ ስለሆነ በየዕለቱ 30 ደቂቃ ስጡ ለ aptitude፣ ለ English በየዕለቱ አንድ ሰዓት ስጡ። ለዛ ግን ታማኝ ሁኑ፣ ማጥናት አለባችሁ እስከ ዕለቱ ድረስ። ስለዚህ ከዚህ በኋላ ስንት subject ቀረ? አራት subject ቀረ ማለት ነው። ስድስት የምትፈተኑ ከሆነ አራት subject ቀረ። ስለዚህ አራቱን subject መከፋፈል ነው፣ አራቱን subject እንደሚመቻችሁ። ስለዚህ እናንተ focus አራት subject ነው። ሁለቱን already በየቀኑ እያነበባችሁ ስለሆነ የሚያስጨንቅ ነገር የለም። አራቱ ላይ መጨነቅ እና በቀን ሁለት subject ሁለት subject ብታነቡ በቂ ነው ብዬ አስባለሁ። አሁን natural ኦች ዛሬ ፊዚክስ እና ኬሚስትሪ፣ ሁለተኛ ቀን ላይ ደግሞ maths እና ባዮሎጂ፣ ፊዚክስ፣ ኬሚስትሪ፣ maths፣ ባዮሎጂ። ካላችሁ total free time ላይ ያላችሁን free time፣ class ማትሄዱበትን፣ ሌላ ስራ ማትሰሩበትን free time፣ ለጥናት ብቻ የሚሆን free time መጀመሪያ እወቁ። ለምሳሌ 4 ሰዓት ካላችሁ በቀን free time ሁለቱን ሰዓት ለፊዚክስ፣ ሁለቱን ሰዓት ለኬሚስትሪ፣ ቀጣይ ቀንም እንደዛ። 6 ሰዓት ካላችሁ ሶስት ሶስት ሰዓት ትሰጣላችሁ። በእንደዚህ አይነት መልክ ስታነቡ በቃ enjoy እያደረጋችሁ ታነባላችሁ፣ ትሰራላችሁ ነው። English ንና aptitude ን ግን በየዕለቱ ያቺን ሰዓት በቀን አንድ ሰዓት 10 page ብታነቡ በቂ ነው። 10 page ብታነቡ፣ 20 page ብታነቡ በቂ ነው። አሁን ለምሳሌ እስከ entrance ኡ ቀን ድረስ 9 ወር አለ ብንል፣ ለ12 ተፈታኞች 9 ወር አለ ብንል 270 ቀን አለ ነው። በቀን 10 page ብታነቡ 2700 page ታነባላችሁ። መጽሐፉ ደግሞ 2700። ስለዚህ መጽሐፉን ሁለቴ ሶስቴ ትደጋግሙታላችሁ ነው። በቀን 10 page ብቻ በማንበብ ሁለቴ ሶስቴ ትደጋግሙታላችሁ እና በቂ አይደል? በቂ ነው። ይሄ ደግሞ ለተፈታኞች ብቻ አይደለም። ይሄ ምክር ከታች ያላችሁ ይሄንን እንደውም ከ9 ጀምሮ ብትጀምሩት አሪፍ ነው። ምንም ሳትጨናነቁ ነው የምትሰሩት። ብዙ ነገር ታውቃላችሁ። ስለዚህ ከ9 ጀምሮም ያላችሁ በየዕለቱ aptitude፣ SAT እና English መጠናት አለበት፣ ግዴታ ነው። 11 ክፍል ያላችሁ፣ 10፣ 9 ያላችሁ፣ ከታች ያላችሁ እንደውም ከታች ስትጀምሩ ብዙ ነገር ስለምታውቁ ትሰራላችሁ። ስለዚህ እንደዛ አድርጉ። ለሁላችሁም ነው ይህ ምክር የሚያገለግለው፣ ለ12ኞችም ያገለግላል። ስለዚህ ከአሁኑ ጀምራችሁ በደንብ ስሩ። Time ኣችሁን እንደዚህ ከፋፍሉ። ስለዚህ አራት subject ነው። Social ኦችም እንደዛው አራት subject ከስድስቱ history እና ኢኮኖሚክስ ዛሬ ካነበባችሁ ጂኦግራፊ እና maths ነገ እያላችሁ መቀጠል። በየዕለቱ ደግሞ English እና SAT፣ SAT 30 ደቂቃ ጥያቄ መስራት፣ English አንድ ሰዓት መስራት እና SAT ንም አብረን እንሰራለን፣ እናጠናለን። ልጀምር ያሰብኩት ፕሮግራም አለ፣ እንቀጥላለን እንደዛ።